ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። ሰላም ጤና ይስጥልኝ። የተወደዳችሁ በያላችሁበት የምድር ጫፍ የኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እንኳን ወደ መልካም ሰው YouTube channel በሰላም መጣችሁ። እኔ መልካም ሰውና ወንድማችን የማነ አብረናችሁ እንቆያለን። እናንተም አብራችሁን ቆዩ። ይህ ዘወትር ሐሙስ ወደ እናንተ የምናደርሰው ለፍጥረት የተሰበከው የእግዚአብሔር ቃል የተሰኘው ልዩ የፕሮግራማችን ክፍል ነው። በዚህ ክፍል ወንድማችን የማነ የእግዚአብሔርን ቅዱስ ቃል ያካፍለናል። የተወደዳችሁ በስልካችሁ የመጽሐፍ ቅዱስ app ካላችሁ ወይም app ኡን download በማድረግ ትምህርቱን እንድትከታተሉ በፍቅር እንጠይቃለን።
ኢየሱስ ጥዑም ስምከ ማዳን የተሰበከ መውደድ ስንቱን ማረከ።
የማቴዎስ ወንጌል ምዕራፍ 22 ከቁጥር 1 እስከ 14። ኢየሱስም መለሰ ደግሞም በምሳሌ ነገራቸው እንዲህም አለ። መንግስተ ሰማያት ለልጁ ሰርግ ያደረገ ንጉስን ትመስላለች። የታደሙትንም ወደ ሰርጉ ይጠሩ ዘንድ ባሮችን ላከ። ሊመጡም አልወደዱም። ደግሞ ሌሎችን ባሮች ልኮ የታደሙትን እነሆ ድግሴን አዘጋጀሁ፣ ኮርማዎቼና የሰቡት ከብቶቼ ታርደዋል፣ ሁሉም ተዘጋጅቷል፣ ወደ ሰርጉ ኑ በሏቸው አለ። እነርሱ ግን ቸል ብለው አንዱ ወደ እርሻው ሌላውም ወደ ንግዱ ሄደ። የቀሩትን ባሮችን ይዘው አንገላቷቸው፣ ገደሏቸውም። ንጉሱም ተቆጣ፣ ጭፍሮችንም ልኮ እነዚያን ገዳዮች አጠፋ፣ ከተማቸውንም አቃጠለ። በዚያን ጊዜ ባሮችን ሰርጉስ ተዘጋጅቷል፣ ነገር ግን የታደሙት የማይገባቸው ሆኑ። እንግዲህ ወደ መንገድ መተላለፊያ ሄዳችሁ ያገኛችሁትን ሁሉ ወደ ሰርጉ ጥሩ አለ። እነዚያም ባሮች ወደ መንገድ ወጥተው ያገኙትን ሁሉ ክፉዎችንም በጎዎችንም ሰበሰቡ፣ የሰርጉንም ቤት ተቀማጮች ሞሉት። ንጉሱም የተቀመጡትን ለማየት በገባ ጊዜ በዚያ የሰርግ ልብስ ያልለበሰ አንድ ሰው አየና፣ ወዳጄ ሆይ የሰርግ ልብስ ሳትለብስ እንዴት ወደዚህ ገባህ? አለው። እርሱም ዝም አለ። በዚያን ጊዜ ንጉሱ አገልጋዮችን እጁንና እግሩን አስራችሁ በውጭ ወዳለው ጨለማ አውጡት፣ በዚያ ለቅሶና ጥርስ ማፋጨት ይሆናል አለ። የተጠሩ ብዙዎች የተመረጡ ግን ጥቂቶች ናቸውና።
እግዚአብሔር ይመስገን። እንግዲህ አሁን የሰማነው ክፍል ጌታችን መድኃኒታችን ኢየሱስ ክርስቶስ መንግስተ ሰማያት ምን እንደምትመስል እና ንጉሱ ሰርግን ያዘጋጀ ወደ ሰርጉ ደግሞ ታዳሚዎችን የጠራ ትመስላለች እያለ በምሳሌ ይነግረናል። እና በመጀመሪያው እንግዲህ እዚህ ሶስት አይነት የተጠሩ ሰዎች ወይም የሰዎች ክፍል እንመለከታለን። የመጀመሪያው ሲጠሩ ታዳሚዎች ወደ ሰርጉ ኑ የተባሉት ጥሪውን ሰምተው ሳይመጡ ሲቀሩ እንመለከታለን። ይሄ አንደኛው ክፍል ነው። ሌላው ደግሞ ሁለተኛ የተጠሩት ጥሪውን ሰምተዋል፣ ነገር ግን በየራሳቸው መንገድ ወደ እርሻቸውም ወደ ንግዳቸውም ወደ ተለያየ ቦታ ሄዱ ይላል። ከዛ በመጨረሻ ደግሞ ሶስተኛው ጥሪ ለሁሉም አይነት በመንገድ ስላች ላይ ላሉ ለደካሞችም ለበጎችም ለክፉዎችም ነው finally ጥሪ የተደረገው። እንግዲህ ይሄ ግልጽ ምሳሌ ለእኛ በዚህ ዘመንም ይሄ ቃል በሚነገርበትም ሰዓት ይሄን ቃል ጌታ ከመናገሩ በፊት በነቢያቱ አማካኝነት እንዴት ሰዎችን ወደ መንግስቱ እንደሚጋብዝ ወደ ዘላለም ሕይወት ጥሪ እንዴት እንደሚያደርግ ነው የሚነግረን። ነገር ግን ያንን ጥሪ በተለያየ ምክንያት ሰዎች ያንን ጥሪ ሲገፉት እንመለከታለን። የመጀመሪያዎቹ ሰምተው ፈጽሞ ሊመጡ አልፈለጉም። አሁንም በዚህ ዘመን ላይ ወንጌል ይነገራል። ለወንጌል ምላሽ ፈጽሞ መስጠት የማይፈልጉ ሰዎች አሉ። እነኛ አንደኛዎቹ ክፍሎች ናቸው። ይሰማሉ፣ የወንጌልን ድምጽ ይሰማሉ። በአንድም በሌላ ለምን የእግዚአብሔር ቃል እንደሚለን እግዚአብሔር በአንድም በሌላም ይናገራል።
በቀጥታ ደግሞ ከቃሉ እየተነገራቸው እየሰሙ የወንጌልን ጥሪ የማይቀበሉ አሉ። ሁለተኞቹ የተለያየ ምክንያት ሰጥተው ወደ ወንጌሉ ጥሪ የማይመጡ ናቸው። ያ በዘሪው ምሳሌ ላይ ፍሬ ለማፍራት የማይችሉት ማለት ነው። ማለትም የዚህ ዓለም ሐሳብ የመበልጸግ፣ ሀብት የማግኘት፣ ስለ ኑሮ በማሰብ ወደ ተለያየ ሐሳብ የሚበታተኑትንም ይመስላሉ። ስለዚህ ጥሪውን ይሰማሉ፣ መምጣት አይፈልጉም። መምጣት ባልፈለጉ ጊዜ በእነኚህ በሁለተኞቹ ላይ ቅጣት መጣ ነው የሚለው። ምንድነው የቅጣት የመጣባቸው ምክንያት? ካለመስማት አልፈው ተርፈው ጥሪውን የሚያቀርቡትን ኑ ወደ መንግስቱ ወደ እግዚአብሔር መንግስት ኑ የሚሉትን ባሮቹን ገደሏቸው ይላል። ለጥሪው ምላሽ አለመስጠት እንደመጀመሪያዎቹ አንድ ነገር ነው። ነገር ግን ጥሪውን የሚያቀርቡትን ነቢያትን ገደሏቸው። የዚህን ጊዜ እንደውም ንጉሱ መጥቶ እነኛን ይህንን ጥፋት ያጠፉትን እሱም አጠፋቸው ይለናል። ይሄ እንግዲህ በብሉይ ጊዜ ነቢያት መጥተው ስለ እግዚአብሔር መንግስት የእስራኤል ሕዝብ እንዲመለስ ሲነግሩት መስማት ያልፈለጉትን ምሳሌ ያሳያል። ይሄ አዲስ ኪዳንም ላይ አሁን ባለንበትም ዘመን ላይ እግዚአብሔር በአንድም በሌላም ጥሪ ያደርጋል። በቀጥታ ቃሉ እየተነገረ በወንጌላውያን በሰባኪያን ቃሉ ይነገራል። እንደገና ደግሞ ራሳችን ቃሉን በተለያየ መንገድ እናዳምጣለን። ጥሪ ከማይሰሙት ወገኖች ናቸው ማለት ነው። በመጨረሻም የመንግስተ ሰማያትን በሰርግ ቤት የመሰላት ንጉስ ግብዣውን ወይም ወደ ለመታደም የሚመጡትን ሰዎች ምንድነው ያደረገው? ለሁሉም ነው የጠራቸው። ለሁሉም ነው የጠራቸው። እዛ በዮሐንስ ወንጌል ምዕራፍ 1 ላይ ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ አልተቀበሉትም፣ ገፉት። ነገር ግን ለተቀበሉት በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። አሁን ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ ገፉት። በብሉይ ጊዜ እግዚአብሔር ለሕዝበ እስራኤል ከራሳቸው ወገን ነቢያትን እየላከ ይነግራቸው ነበር። እንደ መጀመሪያዎቹ ለማዳመጥ አልፈለጉም። እንደ ሁለተኞቹ እንደውም ተናጋሪዎቹን ገደሏቸው ከነጭራሹ ይባስ ብለው። ስለዚህ እግዚአብሔር ጥሪውን ደግሞ ለመላው የሰው ልጅ ልጁን በመላክ አደረገ። ወደ ገዛ ወገኖቹ ነው። ጌታ በስጋ ከእስራኤላውያን ነው የመጣው። በስጋ ከእስራኤላውያን ነው የመጣው። ለዚህ ነው ሐዋርያው ቅዱስ ጳውሎስ በሮሜ 9 ላይ እንዴት ጌታ ከእነርሱ እንደመጣ ሲናገር እንመለከታለን። ሮሜ 9 10 ላይ 11 ላይ ስለ ወገኖቹ መጥፋት እያዘነ እነኚህ ወገኖቼ ከሚጠፉ እኔ እንኳን ከሕይወት መጽሐፍ ልጥፋ እስከሚል ድረስ ስለ እነርሱ መዳን ሲቀና እንመለከታለን። እና ጌታ በስጋ ወደ እነርሱ ነው የመጣው። የመጀመሪያውን ያንን ሕግ በብሉይ ኪዳን ያለውን ሕግ ለእስራኤል ሕዝብ ነው የሰጠው። አባቶች የተባሉት አለቆች ከእነርሱ ነው የወጡት። ጌታ እንኳን በስጋ ከእነርሱ ተወለደ ይላል መጽሐፍ። ስለዚህ እነርሱ አልተቀበሉትም። ስለዚህ ግብዣውን ለሁሉም ክፍት አደረገው ጌታ፣ ለክፉዎችም ለደጎችም። በማቴዎስ 5 ላይ እግዚአብሔር ምሕረቱን በምድር ላይ ለፈጠረው ፍጥረት ለበጎችም ለደጎችም ለክፉዎችም ለደጎችም ለኃጢአተኞችም ለጻድቃንም እኩል ዝናብና ፀሐይ እንደሚሰጥ ሁሉ የማዳኑንም ነገር ለሁሉም ክፍት አደረገ። ኑ ብሎ ጋበዘ። ከዛ እነኛ የተላኩት ባሪያዎች በየመንገዱ ዳር የወደቁትን ሁሉንም ኑ ወደ ግብዣው ኑ ብለው ወደ መንግስቱ ጠሩ ይላል። ልክ አሁንም የእግዚአብሔር መንግስት ለሁሉም ነው ክፍት የሆነው። ለዚህ ነው በዮሐንስ 3:16 ላይ በእርሱ የሚያምን ሁሉ የዘላለምን ሕይወት እንዲያገኝ እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን በሙሉ ነው የወደደው። ስለዚህ ግብዣውን finally ለሁሉም ክፍት አደረገ ይላል። ከዛ ሁሉም ወደ ሰርጉ ቤት ታደሙ። እና እዚህ ላይ የምንመለከተው የመጨረሻው ምሳሌ ጌታ የተናገረው በዛ በሰርግ ቤት ውስጥ ንጉሱ እድምተኞችን ወይም ደግሞ በሰርጉ ቤት የተገኙትን ለመመልከት መጣ ይላል።
መጣ። ሲመጣ ከነኛ እድምተኞች መካከል ወደ ሰርጉ ቤት ከገቡት ውስጥ መካከል አንድ ሰው የሰርግ ልብስን ያለበሰ ሰው ተመለከተ ይላል። አንተ ወዳጄ ሆይ ለምንድን ነው ወደዚህ ወደ ሰርጉ ቤት የሰርጉን ልብስ ሳትለብስ የገባህ? ይሄ ምሳሌ ለእኛ በጣም ግልጽ ነው። በእግዚአብሔር ቤት ውስጥ ወይም በክርስትና እምነት ውስጥ ሁሉም መግባት ይችላል፣ መምጣት ይችላል። ክፍት ነው። የእግዚአብሔር ቤት አዳራሽ ክፍት ነው። የሰው ዘር ሁሉ ይድን ዘንድ የእግዚአብሔር ፈቃድ ስለሆነ በአንደኛ ጢሞቴዎስ ምዕራፍ 2 ላይ እኛ ክርስቲያኖችን ሲያበረታታን የእግዚአብሔር መንፈስ በጳውሎስ አድሮ እግዚአብሔርን በመምሰል በጭምትነት፣ በጸጥታ፣ በዝግታ እንኖር ዘንድ ለሰዎች ሁሉ ለባለስልጣናት ሁሉ ጸልዩላቸው ይላል። ይህ በእግዚአብሔር ፊት በሰዎች መዳን ደስ በሚሰኝ በእግዚአብሔር ፊት ይህ መልካም ነውና ይላል። ስለዚህ ሰዎች ሁሉ ይድኑ ዘንድ መማለድ አለብን፣ መጸለይ አለብን። ስለዚህ ከዛ ከገቡት ውስጥ ግን አንዱ የሰርጉን ልብስ አልለበሰም። ይሄ የሰርግ ልብስ ምሳሌ ምንድነው? ማለትም እዛ በራእይ ዮሐንስ ላይ እነኚህ ከየት መጡ ይላቸዋል። እነኚህ ልብሳቸው ነጫጭ የሆኑ ከየት መጡ? እነኚህ ልብሳቸው ነጫጭ የሆኑ ልብሳቸውን በበጉ ደም ያጠቡ ናቸው ይላል። ስለዚህ የዘላለምን ሕይወት የመውረስ ዋስትናችን የሰርጉ ልብስ የተባለው የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ በቀራንዮ አደባባይ ላይ ያፈሰሰው ያ ሕያው ትኩስ ንጹህ ቅዱስ ደሙ ነው ማለት ነው። በዛ ደም ነው ህሊናችንና ልባችንን አጥበን ምህረትን በዛ ደም ተቀብለን ነው ወደ ሰርጉ ቤት ወደ ዘላለም ሕይወት መታደም የምንችለው። ስለዚህ ጌታ በመጨረሻ ሲመጣ ያንን ሲያየው ያ ሰው ያንን አልለበሰም። ስለዚህ ምን አርጉት አለ ይላል ጌታ፣ አውጡት ወደዛ ጥርስ ማፋጨት እሳት ወዳለበት ቦታ ወስዳችሁ ጣሉት ነው የተባለው። አውጡት ነው የተባለ። ስለዚህ የዘላለም ሕይወት የመውረሻው የመጨረሻ ማሰሪያው ስናምንም የመጀመሪያም በንስሐ የምንለው በበጉ ደም በኢየሱስ ክርስቶስ መታጠባችን ነው። የሰርጉ ልብሳችን ለኛ፣ የሰርጉ ልብሳችን ለኛ። ስለዚህ አሁን በዚህ ክፍል ላይ ጌታ የተናገረው ይሄንን ነው። ከዛ በኋላ እንግዲህ የመጀመሪያዎቹ ተጠርተው እድምተኞች መምጣት አልፈለጉም። ሁለተኞች ይሄና ይሄ ጉዳይ አለብኝ ስራ አለብኝ ብለው ሄዱ። ይሄን ብቻ አይደለም ያሉት፣ ከነጭራሹ ለዚህ ተልእኮ የመጡትን ባሮች አገልጋይ ነቢያትን ገደሏቸው ይላል። በሶስተኛ ግን ጥሪው ለሁሉም ክፍት ሆነ፣ ገቡ ይላል። ገቡ ይላል። ስለዚህ አሁን የእግዚአብሔር ቃል ሁልጊዜ በጆሮአችን በህሊናችን እንሰማለን፣ እናያለን። እግዚአብሔር እንዳልኩት በአንድም በሌላም ይናገራል። ሰው ግን አያስተውልም ተብሎ ነው የተጻፈው። ስለዚህ ሁልጊዜ በህይወታችን ላይ እግዚአብሔር አንድ ቀን በእድሜያችን ላይ በስጋ ህይወታችን ኑሯችን እድሜያችን ላይ አንድ ቀን ሲጨምርልን የንስሐ እድል ነው የሚሰጠን። የንስሐ እድል ነው የሚሰጠን። ያን የንስሐ እድል ሳንጠቀም ያንንና ያንን እናድርግ እያልን የንስሐ እድላችን እያለፍን የምንመጣ ከሆነ እንደ አንደኛና እንደ ሁለተኛ ጥሪ መጥቶላቸው እንደገፉት ሰዎች ነው የምንሆነው። ከዛ በኋላ እንመለስ ብንል ለሰው አንድ ጊዜ ሞት፣ ከዛ በኋላ ፍርድ ይጠብቀዋል ነው የተባለው። ፍርዱ ላይ ምንም ማባበያ ነገር የለውም፣ ይግባኝም የለውም። ጌታ በፍርዱ ሰዓት በሚመጣበት ሰዓት ቃሉ ነው የሚለን፣ ይግባኝ የለውም፣ ፍርድ ነው የሚያስተላልፈው። ጌታ ሆይ ተርበህ እኮ ብናይህ፣ ተጠምተህ እኮ ብናይህ፣ እንዲህ ብናይህ እናደርግ ነበር ሲሉት አይደለም አላቸው ጌታ። ከነኚህ ከታናናሾቹ ለአንዱ ካደረጋችሁ ለኔ እንዳደረጋችሁት ነው የሚቆጠረው። ስለዚህ ይሄን አላደረጋችሁም እንደገና እድል ስጠን ብትሉ አይሆንም። ምንድነው ያላቸው ይላል ማቴዎስ 25 ላይ ለሰይጣንና ለመላእክቱ ወደ ተዘጋጀ እሳት ግቡ ነው የሚላቸው። በቃ ይሄ የመጨረሻው ውሳኔ ነው። ወንጌል ላይ ማባበል የሚባል ነገር የለም። ሁልጊዜ ግን ጌታ በክብር እስከሚመጣ ድረስ እስከ ዳግም ምጽአት ድረስ ሁልጊዜ በሕይወተ ስጋ ለእያንዳንዳችን በግላችን አንዳንድ ቀን ሲጨመርልን እድል ነው። ሁልጊዜ እድል ነው የሚሰጠን። ምናልባት በስጋ እድሜ አንድ ቀን ሲጨመርልን ንስሐ ገብተን ከሆነ ለሌሎች እንተርፍ ዘንድ ነው። ሌሎችን እናገለግል ዘንድ ነው። ለሌሎች ብርሃን እንሆን ዘንድ ነው። ሌሎችን ከጨለማ ወደ ብርሃን ለማምጣት ነው አንድ ቀን የሚደምርልን። ነገር ግን እኛ ንስሐ ካልገባን ደግሞ እኛ ራሳችን ንስሐ እንድንገባ ነው። በቃ ከሁለቱ ለአንዱ reason ምክንያት ነው እግዚአብሔር አንድ የሚጨምርልን ቀን። ለዚህ ነው ሐዋርያው ቅዱስ ጳውሎስ በፊልጵስዩስ ምዕራፍ 1 ላይ ለኔ እኮ ብሄድ ከጌታ ጋር ብኖር እጅግ የተሻለ ነው ብሎ ነው ያላቸው። እዚህ መኖሬ እናንተን እጠቅም ዘንድ ነው ያለው። ስለዚህ በዛ በዮሐንስ ራእይ ምዕራፍ 3 ቁጥር 22 ገደማ ላይ እንደሚለው እነሆ በደጅ ቆሜ አንኳኳለሁ፣ ማንም ፈቃደኛ ቢሆን ደጁንም ቢከፍትልኝ ከእርሱ ጋራ እራት እበላለሁ ነው ያለው ጌታ። ሁልጊዜ እድል ሲሰጠን በስጋ የመኖር እድል ሲሰጠን አንድም ንስሐ ካልገባን ንስሐ እንድንገባ፣ ንስሐ ከገባን ደግሞ ሌሎች ብርሃን እንሆን ዘንድ ነው። ከዚህ ውጪ ሌሎቹ ነገሮች ሁሉ ከፀሐይ በታች የምናደርጋቸው ነገሮች ትርፍ ናቸው። እንደገና ደግሞ after all በዚህ በምድር ላይ የሚቀሩ ናቸው። በሁለተኛ ጴጥሮስ ምዕራፍ 3 ላይ እንደተነገረ ምድርም በምድር ላይ የተሰራው ስራ ሁሉ በእሳት ይቃጠላል ተብሎ የተጻፈው። በቃ ምድርም በምድርም ላይ የተሰራው ስራ የተፈለገው በልዩ ልዩ ጥበብ ባላቸው ሰዎች ጭንቅላታቸውን ጨምቀው ይሄን ያክል ሰሩት ብለን የምንደነቅበት ነገር በሙሉ በእሳት ይጠፋል። በቃ ጌታ ነው ያለው ይሄንን። ስለዚህ የማያልፍ ሰማይና ምድር ይመጣሉ። ወደዛ ነው የምንሄደው፣ ወደ መንግስተ ሰማያት ነው የምንሄደው። ስለዚህ ወደ መንግስተ ሰማያት ለሚመጣልን ጥሪ እንደ ሁለተኞቹ ድምተኞች ምክንያት እየሰጠን ከመቅረት፣ እንደ መጀመሪያዎቹ እድምተኞች ደግሞ ፈጽሞ ላለመምጣት ከመወሰን፣ እንደ ሶስተኞቹ እድምተኞች ክፍት ሲደረግልን ቶሎ መምጣት አለብን። ለምን የተጠሩ ብዙዎች ናቸው፣ የተመረጡ ግን ጥቂቶች ናቸው። ይሄን ጌታ ከባለፉት ምዕራፎች ጀምሮ ደጋግሞ ነው የሚናገረው፣ ደጋግሞ ነው የሚናገረው። እንደገና ደግሞ ይሄ መጨረሻ ላይ የተጠሩት በየመንገዱ ዳር የወደቁት ሁሉም ሲመረጡ የምንመለከተው እዛ ከዚህ በፊትም በነበረው ክፍል ላይ ቀራጮች፣ ኃጢአተኞች የተባሉ ይቀድሟቸዋል ነው ያላቸው። አሁንም ይሄ በሰርጉ ቤት ላይ የተከበሩት በመጀመሪያውና በሁለተኛው የቀረበላቸውን ጥሪ reject ነው ያደረጉት። ልክ በዮሐንስ 1 ላይ እንደተነገረው ለተቀበሉት ግን በስሙ ለሚያምኑት ለእነርሱ ነው ጥሪው የሰራላቸው። ወደ ገዛ ወገኖቹ መጥቶ የገዛ ወገኖቹ ገፉት፣ ወንጌልን ገፉት፣ መቀበል አልፈለጉም። ሌሎቹ ደግሞ የተገፉ የተባሉ ቀራጮች፣ ኃጢአተኞች፣ በመንገድ ላይ የወደቁ የኔ ቢጤዎች፣ ለማኞች የምንላቸው ወይም ድሆች፣ ዱርዬዎች የምንላቸው ግን መንግስተ ሰማያትን ለመግባት ተጋፉባት፣ ተናጠቋት። ያን ጥሪ ተቀብለው ገቡ። እንደዛ በሙሉ ታድመው ካሉት መካከል ግን አንድ ሰው ደግሞ የበጉን በወቅቱ የሚገባውን የሰርግ ልብስ አልለበሰም። ያ የሰርግ ልብስ የጌታ ኢየሱስ ክርስቶስ ክቡር ንጹሕ ሕያው ትኩስ ደም ነው። በዛ ደም ያልታጠበ ዝም ብሎ ዘሎ መግባት አይቻልም። በቃ መዳናችን የተሰራው የተፈጸመው በንጹህ ሕያው ትኩስ ቅዱስ በሆነው በቀራንዮ አደባባይ ላይ በፈሰሰው በክርስቶስ ደም ምክንያት ነው እኛ ከእግዚአብሔር አብ ጋር የመታረቅን እድል ያገኘነው፣ ወደ ዘላለም ሕይወት የገባ ነው። ምንም አይነት ስራችን ወደ ዘላለም ሕይወት አያስገባንም። በእርሱ ደም ከዳንን በኋላ ከነጻን በኋላ ግን የእምነትን ስራ መስራት ደግሞ ግዴታ ነው። ስለዚህ ይሄ ጥሪ መጥቷል። የተጠሩ ብዙዎች ናቸው። እንደ መጀመሪያዎቹና እንደ ሁለተኞቹ ጥሪውን ኢግኖር አናድርግ። አንድ ቀን እድሜ እግዚአብሔር ሲሰጠን አንድ ቀን እድሜ፣ ምክንያቱም በምንም መንገድ ቀን የሚያመጣው ምን እንደሆነ አታውቅምና በነገ አትመካ ተብሎ ነው የተጻፈው። ስለዚህ አናሳልፈው። እያንዳንዱን ቀን በንስሐ ባልገባንበት ነገር ላይ ቶሎ ንስሐ መግባት ነው ያለብን። ማሳደር የለብንም። ንስሐ ገብተን ከሆነና ሕሊናችን የማይፈርድብን ከሆነ ደግሞ ለሌሎች ብርሃን ለመሆን ራሳችንን ማትጋት ነው የሚጠበቅብን። እስቲ የሚቀጥለው እንስማ።
ከቁጥር 18 እስከ 15 እስከ 22። ስለዚህ ፈሪሳውያን ሄዱና እንዴት አድርገው በነገር እንዲያጠምዱት ተማከሩ። ደቀ መዛሙርታቸውንም ከሄሮድስ ወገን ጋር ላኩበት። እነርሱም መምህር ሆይ፣ እውነተኛ እንደሆንክ በእውነት የእግዚአብሔርን መንገድ እንድታስተምር እናውቃለን፣ ለማንም አታዳላም፣ የሰውን ፊት አትመለከትምና እንግዲህ ምን ይመስልሃል? ንገረን፣ ለቄሳር ግብር መስጠት ተፈቅዷልን ወይስ አልተፈቀደም አሉት። ኢየሱስም ክፋታቸውን አውቆ እናንተ ግብዞች ስለምን ትፈትኑኛላችሁ? የግብሩን ብር አሳዩኝ አለ። እነርሱም ዲናር አመጡለት። እርሱም ይህች መልክ ጽሕፈቲቱስ የማን ናት አላቸው። የቄሳር ነው አሉት። በዚያን ጊዜ እንኪያስ የቄሳርን ለቄሳር የእግዚአብሔርንም ለእግዚአብሔር አስረክቡ አላቸው። ይህንም ሰምተው ተደነቁ፣ ትተውትም ሄዱ።
እግዚአብሔር ይመስገን። እንግዲህ ይሄ ፈሪሳውያን ከመጀመሪያ ጀምሮ ጌታን የሚያጠምዱበት የተንኮል ጥያቄ ሲጠይቁ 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 ነው የቆዩት። ባለፈው ምዕራፍ ላይ እንዳየነው ምዕራፍ 21 ላይ በቀጥታ በእምነት ጉዳይ በሆነ ነገር መጥተው ጥያቄ ጠየቁት። ማለትም የሚያስተምርበት ትምህርት በስልጣን እንደሆነ ከአፉ በሚወጣው ቃል ሰዎች ሲድኑ ተመለከቱ። ማለትም ንስሐ እየገቡ ወደ እግዚአብሔር መንግስት ሲመጡ ተመለከቱ። እንደገና ከአፉ በሚወጣው የስልጣን ቃል ድውያን ሲፈወሱ፣ አጋንንት ያለባቸው ከአጋንንት እስራት ሲላቀቁ ተመልክተው ይሄንን በማን ስልጣን ነው የምታደርግ ብለው ጠየቁት። በምን ስልጣን ነው ይሄንን የምታደርገው ብለውት፣ ከዛ ጌታ ጠማማና ተንኮለኛ ጥያቄ እንደጠየቁት አውቆ እኔም አንድ ጥያቄ ልጠይቃችሁ፣ የዮሐንስ ጥምቀት ከሰማይ ነው ወይስ ከሰው ነው አላቸው ይላል። ከዛ እነሱ አመነቱ። ከሰማይ ነው ብንል ለምን አታምኑበትም ሊለን ነው። ከሰው ነው ብንል ደግሞ ህዝቡ ሁሉ እንደ ነብይ ተቀብሎታል፣ ስለዚህ ህዝቡ ይወግረናል ብለው ፈሩ። ከየት እንደሆነ አናውቅም አሉት ይላል። የዚህን ጊዜ ጌታ ምን አላቸው? እኔም በምን ስልጣን ይሄን እንደማደርግ በምን ስልጣን እንደማስተምር አልነግራችሁም ብሏቸው ሄደ። ከዛ በኋላ እነኚሁ የሃይማኖት መሪዎች በሚቀጥለው ምዕራፍ ላይ እናያለን። ምዕራፍ 23 ላይ በሙሴ ወንበር ተቀምጠዋልና እንደ ሙሴ ሕግ ያለውን የሚነግሯችሁን የሚያስተምሯችሁን ትምህርት አድምጣችሁ ተግባራዊ አድርጉት፣ ስራቸውን ግን አትከተሏቸው ነው ያለው። ስለዚህ የሃይማኖቱ መሪዎች ናቸው። እነኚሁ የሃይማኖቱ መሪዎች ደቀ መዛሙርቶቻቸውንና ከመንግስት ወገን የሆኑትን ሄሮድሳውያን የሄሮድስን ወገኖች አንድ ላይ በማድረግ ተንኮል፣ ልክ በዚህ ዘመን ሃይማኖተኞች ከመንግስት ጋር እየተመሳጠሩ ተንኮል እንደሚሰሩት እነኚህን ሰዎች ላኩበት ወደ ጌታ ጋር። ለምን? ሊያጠምዱት ነው። በፖለቲካ the only place የምናገኘው ጌታችን መድኃኒታችን ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ በአራቱም ወንጌሎች ላይ ሆን ብለው ከምድራውያን መንግስታት ጋር ሃይማኖቱን አደባልቀው የሃይማኖት መሪዎች ናቸው። የመንግስት መሪዎች አይደለም መጥተው የጠየቁት። የሃይማኖት መሪዎች ከመንግስት መሪዎች ጋር አብረው ተንኮል ሊሰሩ ምን ብለው መጡበት ይላል። የነሱን ደቀ መዛሙርትና የሄሮድስን ወገን አንድ ላይ አድርገው መምህር ሆይ አንተ ትክክል ነው የምትፈርደው፣ ትክክል ነው የምትናገረው፣ ግን አንድ ጥያቄ እንጠይቅህ። ለቄሳር ግብር መክፈል ተገቢ ነው ወይስ ተገቢ አይደለም ብለው ጠየቁት ይላል። ተንኮል በተንኮል ነው የጠየቁት ሊያጠምዱት። ከዚህ በፊት ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር ላይ ያሉ ገዢዎች ግብርን ከማን ነው የሚቀበሉት ብሎ ጴጥሮስን ሲጠይቀው እናያለን። ለምን መምህራችሁ ግብር አይከፍልምን ብለው ባሉት ጊዜ ከልጆች ነው ወይስ ከእንግዶች? ከእንግዶች ሲሉት ልጆችማ ነፃ ናቸው ማለት ነው። ከዚህ በኋላ ጌታ ምን አለው ይላል? ግብርን መክፈል ትክክል እንደሆነ ጌታ ሲያስተምረው ታምራትም ሲያደርግ ሂድና የአሳውን ማጥመጃህን ወርውር፣ የምታጠምደው አሳ ላይ አፉን ስትከፍት 2 ፍራንክ ታገኛለህ፣ አንዱን ለአንተ አንዱን ለኔ ክፈል ብሎት አለው ይላል። ጌታ ስርዓት ያከብራል በምድር ላይ። ለምን በምድር ላይ ያለ የግብርን ሕግ ሰዎች መክፈል እንዳለባቸው በሮሜ መጽሐፍ ምዕራፍ 13 ላይ ነገስታትን ማክበር ኃላፊዎችን ማክበር እንዳለብን ከነገረን በኋላ ግብርና ቀረጥን መክፈል እንዳለብን ይሄንን የሚያደርጉ እግዚአብሔርን እንደሚያገለግሉ ይቁጠሩት ይላል። ስለዚህ እኛም እንደ ክርስቲያን በየትኛውም የዓለም ክፍል ስንኖር ባለንበት አገር አካባቢ system መሰረት ግብርን፣ ታክስን በስነ ስርዓት መክፈል አለብን። ይሄ እግዚአብሔር ያዘዘው ትእዛዝ ነው። ስለዚህ ግብርን መክፈል ይገባል ለቄሳር ብለው ይሄንን ተንኮል ጥያቄ የፈሪሳውያን ደቀ መዛሙርት በፈሪሳውያን ላኪነት ማለት ነው ከሄሮድስ ወገን ጋር አንድ ላይ ተንኮል ደባ ልክ ከመጀመሪያ ጀምሮ እንግዲህ ይሄ ጌታ ኢየሱስ ክርስቶስ በስጋ ወራት በነበረበት ሰዓት እንኳን የሃይማኖት መሪዎች ከምድራውያን መሪዎች ጋር ተንኮል እንዴት እንደሚሰሩ ነው የሚያሳየው። በመጨረሻም የሰቀሉት እነሱ በተንኮል ባውጠነጠኑት ነው። ሌላው ቀርቶ ጲላጦስ እንኳን ምንም ወንጀል እንዳላገኘበት አይቷል። ወደ ሄሮድስም ጋር ልኮት ሄሮድስም ምንም ወንጀል አላገኘበትም በጌታ ላይ። እነርሱ ግን ሆን ብለው በተንኮል እኛ ንጉሳችን ቄሳር ነው፣ እኔ ንጉስ ነኝ ብሏልና ግደለው ብለው ነው የነገሩት። ስለዚህ ጌታ ምን አላቸው ይላል? እስቲ ሳንቲሙን ስጡኝ አላቸው፣ ወይም ገንዘቡን ስጡኝ አላቸው። እዚህ ገንዘብ ላይ የማን ምልክት የማን ጽሕፈት ነው ያለው አላቸው። የቄሳር ብለው መለሱ። በጣም ጥሩ አለ ጌታ። ይሄንን ገንዘብ የቄሳር ምልክት ያለበትን ገንዘብ ይሄ የቄሳር ነው ብላችኋል፣ መልሳችሁ ለቄሳር ስጡት፣ የእግዚአብሔርን ደግሞ ለእግዚአብሔር ስጡ አላቸው። ይሄ አንድም እዛ በሮሜ ምዕራፍ 12 ላይ ሰውነታችሁን ሕያው ቅዱስ መስዋዕት አድርጋችሁ አቅርቡ። አዲስ ኪዳን ላይ እኛነታችንን ነው ለጌታ የምንሰጠው፣ እኛንን ለእግዚአብሔር የምንሰጠው። ገንዘብ እኛን ለማገልገል የተፈጠረ አገናኝ ነገር ነው፣ mediator ነው። እቃዎችን ለመለዋወጥ በመስማማት የፈጠርነው ነገር ነው። እኛ ግን ራሳችንን ለጌታ ነው የምንሰጠው። እኛ ነን የጌታ፣ እኛ ነን። አንደኛ ቆሮንቶስ ምዕራፍ 3 ምዕራፍ 6 ላይ ሕያው ቤተ መቅደስ የእግዚአብሔር ማደሪያዎች የተባልነው እኛ ነን። ስለዚህ የቄሳርን ለቄሳር ስጡ፣ የእግዚአብሔርን ለእግዚአብሔር ስጡ ብሎ ሲላቸው በመልሱ ተደንቀው ተገርመው ትተውት ሄዱ ይላል። ትተውት ሄዱ። እዚህ ክፍል ላይ ምንድን ነው የምናገኘው? በፍጹም ሃይማኖትን ወስደን የእምነትን ነገር እርስ በርሳችን ተንኮል ራስ በራሳችን ላይ ጌታ የሃይማኖት መምህር ነው፣ ራሱ ባለቤቱ ነው፣ ፈጣሪ ነው። እኔን አድምጡ፣ እኔን ተከተሉ ነው የሚለው። ይህንን ጌታን ለማጥመድ ለማሰናከል ከዓለማውያን ጋራ ማሴር ትልቅ ክፉ ሐሳብ። ሐዋርያው ቅዱስ ጳውሎስ በፊልጵስዩስ መጽሐፍ ምዕራፍ 1 ላይ እኔ የታሰርኩበት መታሰር ስለ ወንጌል ብቻ እንደሆነ የታሰርኩበት እስር ቤት ጠባቂ የሆኑ የንጉስ ዘበኞች ሳይቀሩ ያውቃሉ አለ። እናንተ ወገኖቼ በፍቅር ወንጌልን ትሰብካላችሁ። ክርስቲያኖች ሆነው ግን በእኔ ላይ more መከራ ለማምጣት እኔ በእስር ቤት more እንድወድቅ በእስር ቤት እንድቆይ ሌሎች በተንኮል ደግሞ ወንጌልን ይሰብካሉ። እንዲህ ነው አሁን ያለንበት ዓለም ላይ ወንጌልን የሚሰብክ ሁሉ በንጹህ እውነት ሰዎች ወደ እግዚአብሔር መንግስት እንዲገቡ ብሎ አይደለም የሚሰብከው። ሌላው ቀርቶ አገልጋይ በአገልጋዩ ላይ አንዱ በአንዱ ላይ ወጥመድ ለማምጣት ለዛ advantage ሲል ያኛውን አገልጋይ የሚጎዳበትን ያኛው አገልጋይ ከዓለማውያን ባለስልጣናት እንዲታሰር እንዲገደል እስከዚህ ድረስ በመጨከን ወንጌልን የሚሰብኩ የሚመስሉ በዓለም ላይ አሉ ማለት ነው። አንዱ በአንዱ ላይ በቃ አንዱ በአንዱ ላይ። ለዚህ ነው ጌታ ላይ በተንኮል ከመንግስት ወገን የሆኑትን ሄሮድሳውያንን ይዘው መጥተው የራሳቸውን ደቀ መዛሙርት አንድ ላይ አድርገው ሁለቱም በጋራ አቀናጅተው ወደ ጌታ ጋር በተንኮል ሊፈትኑት ሊያጠምዱት ይህን ጥያቄ ይዘውበት መጡ። ጌታ ግን ጥያቄያቸውን በአምላካዊ ጥበቡ መለሰላቸው። ለእኛም በዚህ ሰዓት በማይመለከተን ነገር ውስጥ ገብተን መከራ እንድንቀበል ሊያጠምዱን ይፈልጋሉ። ስለዚህ መጠንቀቅ አለብን። እግዚአብሔር ጥበብን እንዲሰጠን በጸሎት መለመን አለብን። ለምን በማይመለከተን ጌታ እዚህ ጋር ግብርን ስለመክፈል ሲነግሩት ግብር ለምን ትከፍላላችሁ እንደ ማመጽ አለባችሁ ብሎ አልተናገረም ጌታ።
አልተናገረም። የቄሳርን ለቄሳር የእግዚአብሔር ለእግዚአብሔር። በሮሜ 13 ላይ ግብርን መክፈል ትክክል እንደሆነ የእግዚአብሔር ቃል ነግሮናል። በቃ ያንን ማድረግ አለብን። ከዛ ውጪ ያለው ጉዳይ የኛ አይደለም። እንደገና በፍርድ ቀን እንዳንጠየቅ ገና ለገና ለ personal ለ group advantage ኣችን ለ personal advantage ኣችን ከመንግስት ጋር ተመሳጥረን ቅዱሳንን የምናሳድድ ከሆነ እግዚአብሔር በፍርድ ቀን ዋጋችንን ይከፍለናል። ስለዚህ መጠንቀቅ አለብን፣ መጠንቀቅ አለብን። ስለዚህ ከዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዴት በአምላካዊ ጥበቡ ጥያቄውን እንደመለሰላቸው ለእኛ ደግሞ ይሄንን አተኩረን መጠንቀቅ እንዳለብን፣ ከገንዘብ በሆነ ነገር ከወንድሞች ከእህቶች ከቅዱሳን ህብረት ለጥቅም ብለን መጋፋት እንደሌለብን፣ ምክንያቱም ገንዘብና ገንዘብ የሚያስገኘው ጥቅም ሁሉ የዚህ ምድር ነገር ነው። እኛ ግን የእግዚአብሔር ነን።
አሜን። ስለ ቅዱስ ቃሉ እግዚአብሔር የተመሰገነ ይሁን።
አሜን።
ወንድማችን የማነ ቃለ ሕይወት ያሰማልን፣ እግዚአብሔር ያክብርልን።
አሜን።
በዚህ በተማርነው ትምህርት ጥያቄ፣ ሀሳብ፣ አስተያየት ካላችሁ በ comment መስጫው ሳጥን ወይም ታች በምታዩት የስልክ ቁጥራችን እንድታስታውቁን በአክብሮት እንጠይቃለን። ይህ ልዩ ትምህርት ለሌሎች እንዲደርስ like፣ share፣ subscribe እንድታደርጉ በትህትና እንጠይቃለን። የሳምንት ሰው ይበለን። አመሰግናለሁ። እኔ መልካም ሰው ነኝ። ሁልጊዜ መልካም ሁኑ። መልካም ሰዎች ስትሆኑ ልጄ ሆይ ሰው ሁን የሚለውን ቃል ፈጸማችሁ ማለት ነው። የጌታችን የኢየሱስ ክርስቶስ ጸጋ ከመንፈሳችሁ ጋር።